በሀገራት የዲሞክራሲ ስርዓት ግንባታ ውስጥ ከህግ አውጪ፣ ህግ ተርጓሚና ከህግ አስፈጻሚ በመቀጠል አራተኛው መንግስት እየተባለ የሚጠራው መገናኛ ብዙኃን የሚያበረክተው አዎንታዊ ጎን እንዳለ ሁሉ በአግባቡ አገልግሎት ላይ ካልዋለም የሚያስከትለው ጥፋት የዚያኑ ያህል ነው።
ሚዲያ የራሱ የሆነ በልማት፣ በዲሞክራሲና በሰላም ጉዳዮች ላይ ከፍተኛ ሚና እንዳለው እናውቃለን። ይህም ደግሞ የሚዲያ ኃላፊነት፣ የሚዲያ social responsibility ተደርጎ የሚወሰድ ነው። ህብረተሰብ ውስጥ የሚኖረው አዎንታዊ እና ገንቢ ሚና እንዳለ ሆኖ አሉታዊ ሚና ሊጫወት ይችላል። ሚዲያ አሉታዊ ሚና በሚጫወትበት ሰዓት ላይ በህብረተሰቦች መካከል ላይ መቀራረብ፣ መተሳሰብ፣ በጋራ መኖር ወይም በአንድነት መኖር ሳይሆን የማራራቅ፣ የማለያየት፣ በህብረተሰቡ መካከል ላይ የተሳሳቱ ሀሳቦች እንዲሰርጹ የማድረግ ሚና ሊጫወት ይችላል።
ሚዲያ እንግዲህ ያው በሁለት በኩል የተሳለ ሰይፍ ነው የሚባል አባባል አለ። ለመልካም ነገር ከተጠቀምንበት መልካም ነገርን ይዘራል። ለመጥፎ ነገር የምንጠቀምበት ሚዲያ ደግሞ ያው እንደዛው መጥፎ ነገሮችን ይዘራል። ስለዚህ ሚዲያ በጥንቃቄ መጠቀም የሚጠይቅ መሳሪያ ነው ማለት እንችላለን።
መገናኛ ብዙኃን እንግዲህ በታሪክ ሂደት ውስጥ እንደታየው በአዎንታም በጣም ትልልቅ የሆኑ ስኬቶች፣ ልማቶችን፣ መልካም ስነ ምግባር፣ መልካም ትውልድ በማፍራት ለሀገራት እድገትም ምሳሌ ትልቅ አስተዋጽኦ እንዳበረከቱት ሁሉ በሌላ በኩል ደግሞ ሲያጠፉ የዚያኑ ያህል ምነው ባልተፈጠሩ በሚያስብል ሁኔታም እንትናሉ ማለት ነው። እና እንደ ሀገርም ስናያቸው በጣም ትልልቅ የሆኑ ኢትዮጵያ ውስጥ ያሉ ስኬቶች ጀርባ ሚዲያ አለ። ለምሳሌ ታላቁ ህዳሴ ግድብን ብንወስደው ህዝባዊ ተሳትፎ እንደዛ እንዲቀጣጠል፣ በሁሉም መስክ ሳይቀዛቀዝ እንዲቀጥል የሚዲያ ሚና ቀዳሚ ነበር።
ሚዲያው ለሰላም ግንባታ ቁልፍ ሚና አለው። ምክንያቱም የትኛውም ግጭትና ከግጭት ጋር የተያያዙ ጉዳዮች በቀጥታም በተዘዋዋሪም ከሚዲያ ጋር ይገናኛሉ። በተለይ በዚህ ዘመን አንዳንዴ ራሱ ሚዲያው ግጭቶችን ሊያስነሳ ይችላል። ሌላ ጊዜ ደግሞ የተነሱ ግጭቶችን ሚዲያው ሊያባብስ ይችላል። በአንድ ገጽ ስናየው፣ በሌላ መልኩ ደግሞ ሚዲያው ግጭትን በመከላከል ላይ የራሱ የሆነ ገንቢ ሚና መጫወት ይችላል።
መገናኛ ብዙኃን በሰላምና ሀገር ግንባታ፣ በዲሞክራሲ ስርዓት መጎልበት የሚያበረክቱት አስተዋጽኦ ጉልህ ነው። በተለይም በሰላም ግንባታ ውስጥ ሰላምን በማስረጽና በመስበክ ረገድ ከፍተኛ ሚና ይጫወታሉ።
ለሰላም ግንባታ ሰላም እንዲኖር ሰላምን በተመለከተ መረጃዎችን ለህዝብ እያደረሰ በህዝቦች መካከል መቀራረብን፣ ሰላምን፣ መተሳሰብን እና አንድነትን በመስበክ ህዝቦችን የማቀራረብ እና በህብረተሰቦች መካከል ላይ ጤናማ የሆነ ግንኙነት እንዲፈጠር ሚዲያ ትልቅ ሚና አለው።
የሚዲያው role ደግሞ ምን ይሆናል እዛ ውስጥ ሲሆን ማስተማር፣ ማሳወቅ የሰላምን አስፈላጊነት፣ ሰላም ብለን ብቻም ሳይሆን ደግሞ ማህበረሰቡ የተለያየ አስተሳሰቦችን እንዲያስተናግድ፣ የተለያየ አስተሳሰቦች ቢኖሩም አብሮ መኖር እንደሚቻል የሚያሳይ፣ እንደሱ አይነት ለሁሉም balanced የሆነ ቦታ እና access በመስጠት አንደኛው ኃላፊነቱን ሊወጣ ይችላል።
ሁሉም አይነት መረጃ ለህዝብ ልታቀርቢው አትችይም። ይሄ ማለት መረጃን ከህዝብ ትሰውሪዋለሽ ማለት አይደለም። በምን መጠን በምን ልክ ነው ለህዝብ መቅረብ ያለበት? ሁለተኛ የሚቀርበው ትንታኔ ሊሆን ይችላል፣ ዘገባ ሊሆን ይችላል፣ ዜና ሊሆን ይችላል። ምንድን ነው የሚያስከትለው? ይህን በማቅረቤ ምን ሊከተል ይችላል የሚለውን ጋዜጠኛው ከሙያ ስነ ምግባሩና ከህሊና ታማኝነት ተነስቶ እያንዳንዱን ነገር ሲያቀርብ ገንቢ የሆነ ሚና እንዲጫወት፣ መፍትሄ ተኮር የሆነ ስራ እንዲሰራ ሚዲያው ትልቅ ሚና አለው ብዬ አስባለሁ።
አንዳንድ አካባቢ ላይ ያሉ በንግግር በውይይት ችግርን የመፍታት መልካም ባህሎችን ወደ ሌሎች የሚሄዱበት ሁኔታ ማድረግ፣ በተተኪው ትውልድ ደግሞ ይህ ባህል እንዲጎለብት ለማድረግ ከሚዲያዎች የግንዛቤ መፍጠር ስራ መስራት አለባቸው። ሁለተኛው ይህ በማይሆንበት ጊዜና ችግር በሚፈጠርበት ጊዜ ግን ከሚዲያውንም conflict sensitive reporting ያስፈልጋል። ግጭትን ከሚያባብሱ ዘገባ አይነቶች መውጣት መቻል አለብን።
አገር ችግር ውስጥ የሚከቱ ነገሮች ምንድን ናቸው የሚለውን ቀድሞ በማወቅ ሚዲያ የመከላከል ስራ መስራት አለበት። አንዳንዴ ተሞክሮን በማምጣት በዓለም ላይ ችግር የፈጠሩ ነገሮች እና በኋላ እንዴት ታለፉ የሚለውን ነገር ተሞክሮን በማምጣት ሚዲያ መስራት አለበት ማለት ነው። ሚዲያ ሰላምን የመጀመሪያ አጀንዳ ወይም ቀዳሚ ትኩረቱ አድርጎ ከሰራ ከሁሉም ከሌሎች stakeholders በበለጠ ትልቅ ሚና ይጫወታል ብዬ አምናለሁ።
ከዚህ ቀደም በምዕራቡ ዓለም የመገናኛ ብዙሃን ሚና የመንግስታትን ክፍተትና የማህበረሰቡን ችግር ብቻ ማሳየት ተደርጎ ይቆጠር ነበር። አሁን ላይ ግን ይህ እሳቤ ለማህበረሰብ ሰላምና አንድነት ትኩረት የሰጠውን የሰላም ጋዜጠኝነት ጽንሰ ሀሳብ አካቶ ዳብሯል።
ግጭት ከመፈጠሩ በፊት ህብረተሰቡም በጉዳዮች ላይ በተፈጠሩ ወይም ሊፈጠሩ በሚችሉ ነገሮች ላይ ግንዛቤ በመፍጠር፣ ግጭቶችም ከተፈጠሩ ስለ ግጭቶቹ ምንነት፣ ምክንያታቸውን፣ እነዚህ ግጭቶች ተፈጥሮ ደግሞ ከቆዩ ምን ሊያመጡ እንደሚችሉ በማየት አዎንታዊ የሆነ የጋዜጠኝነትን ሚና ይጫወታል የሚል እሳቤን መሰረት ያደረገ ነው ማለት። ስለዚህ የሰላም ጋዜጠኝነት የጋዜጠኝነት መርህ የሚከተል ነገር ግን ሰላም ላይ መሰረታዊ አድርጎ የሚሰራ የጋዜጠኝነት አይነት ነው ማለት ነው።
እንግዲህ ብልህ ስትሆን ከሰውም ነው የምንማረውና ይህን ለማስተማር ደግሞ ሚዲያ ቀዳሚ role አለው ማለት ነው። ከዚህ አንጻር ትልልቅ ግጭቶች ተከስተው ሀገራት ምን ሆኑ፣ ህዝቦቻቸው ምን ሆኑ የሚለውን በማስተማር ረገድም ልምዶችን ማለት ነው፣ ከሰላም ማጣት ምን ይጎላል የሚለውን። ሌላው ቅድም እንደገለጽነው ደግሞ ሰላም ለማምጣት ደግሞ ሚዲያዎች ወይም ደግሞ ሀገራት ተጫውተው ትልቅ የመጣ አስተዋጽኦም ካለ እሱንም ማሳየት ነውና ትልቁ የሰላም ጋዜጠኝነት መርህ የሚሆነው ከግጭቶች ከመካረር በፊት ሰላምና ንግግር ይቅደም ነው። ንግግር፣ እንወያይ፣ እንነጋገር የሚለው ነው።
ከሰላም ግንባታ ጋር ተያይዞ ከሚዘግቡትና ከሚያሰራጩት መረጃዎች አንጻር የኢትዮጵያ መገናኛ ብዙሃን መልካቸው ሁለት ነው፣ ጥቁርና ነጭ።
በእኛ ሀገርና በሌሎች ያላደጉ ሀገራት ውስጥ የሚስተዋለውን በሚዲያ ውስጥ እየተደረገ ያለው የቃላት ጦርነት ነው እየተደረገ ያለው። የቃላት ጦርነት ለምን ይደረጋል ተብሎ ሲባል የፖለቲካ interest ያላቸው elites ወይም groups ሀሳባቸውን የሚያስተናግዱበት ወይም ማሰራጫ መንገድ አንዱ የሚዲያ ወይም የመገናኛ ብዙኃን ስለሆነ በዚህ መልኩ ያሰራጫሉ። በዚህም የተነሳ ውጥረት በማህበረሰብ ውስጥ እንዲፈጠር ይደረጋል። ይሄ ውጥረት በጣም የከፋና እያደገ ከሄደ ወደ ግጭትና ጦርነት እንዲመጣ ያደርጋል። ስለዚህ ባላደጉ ሀገራት እኛ ሀገር ውስጥም ባለው ሁኔታ ላይ የዚህ አይነት ዝንባሌዎች እንዳሉ በቅርብ ጊዜ በነበሩ ግጭቶችም አለመረጋጋቶችም ቀድሞም በነበሩ ሁኔታዎች ውስጥ የምንገነዘበው ነው ማለት ነው።
ሚዲያዎች በጥንቃቄ ለመስራት ሲሞክሩ ይታያል። ጉድለት አለ። ጉድለታቸው የሀሳብ ብዝሃነትን በሚገባ አለማንጸባረቅ ማለት ነው። አንዳንድ ጊዜ የሀሳብ ብዝሃነት እድል ተሰጥቶት በሚዲያ ማይንጸባረቅ ከሆነ ሄዶ ሄዶ ከሮ ከሮ የግጭትም የንግግርም እንትን ይሆናል። Public ሚዲያው እዛ ላይ የሁሉንም ወገን የመንግስትም የተፎካካሪ ፓርቲ የተለየ ሀሳብ ያለውን አካል ከማቅረብ አንጻር ጉድለት ቢኖርበትም more በጣም ያጋጩ ስጋት ውስጥ የሚከቱ ነገሮችን ተጠንቅቆ ለመዘገብ ይሞክራል። የዚህ ደግሞ ተቃራኒ የምናየው ዩቲዩብ እና አሁን በተለይ በጣም ትልቅ ተጽዕኖ እየፈጠሩ ያሉት social media ዎች ላይ ደግሞ ሲታይ ሁሉም ሰው ተነስቶ ጋዜጠኛ ስለሚሆን መረጃ የሚያስተላልፍበት ስለሆነ ኃላፊነት የሚሰማቸው ሰዎች እንዳሉ ሁሉ ኃላፊነት የማይሰማቸውና የሆነች ነገር ከገንዘብ ከ like አንጻር አድርገው ይለቁትና የሚያመጣው እንትን ከባድ ነው።
እኛ ሀገር ሚዲያዎች ነፃ አይደሉም ማለት አንድ ሚዲያ ሊሰጠው የሚገባውን ነገር የሚሰጡ አይደሉም። ወይ ደጋፊ ናቸው ወይ ተቃዋሚ ናቸው። አንዱን ሲያወግዙ ካየሽ ሌላውን እያሞገሱ ነው ማለት ነው። መሀል ላይ ሁነው ግራና በቀኝ ያለውን ሀሳብ አምጥተው ማህበረሰቡ ግጭት ፈጣሪዎችን መግራት እንዲችል የሚያስችል መረጃ እየሰጡ ነው ብዬ አላምንም።
ሚዲያ ሙሉ ለሙሉ ገለልተኛ ነው ማለት አይደለም። By the way ብዙ ጊዜ ሚዲያዎችን ስንመለከት ነፃነቱ የሚዲያ ነው ወይስ የሚዲያው ባለቤት ነው የሚል ጥያቄ ይነሳል። አንዳንዴ የሚዲያ ባለቤቶችን ስንመለከት አሰላለፍ እንመለከታለን። አንዳንዶቹ ሚዲያዎች በገለልተኝነት ሚዲያ የህብረተሰብን ፍላጎት align የሚያደርጉ፣ ለህብረተሰቡ ሰላም፣ መረጋጋት፣ አብሮነት የሚሰሩ ሚዲያዎች አሉ። በሀገራችን ሁኔታ ላይ ግን ከፍተኛ የምንለው ግን አቋም ይዞ መታገል ነው። አንድን አካባቢ ላይ የሚፈጠርን ግጭት የኔ ነው ለሚለው የ political ውግንና ወይም የብሔር ውግንና ይዙና ነገሮችን በማዋከብ በማራገብ ጥቅም ለማግኘት መሞከርና ከ conflict ተጠቃሚነት ስሜት ማለት ነው። ለዚህ ነው የሰላም አማራጮች የመቀራረብ አማራጮችን እንደ አደጋ የሚመለከት ዘገባ ድረስ እስከምንሰማበት ድረስ ማለት ነው።
በጽንሰ ሀሳብ ደረጃ የጋራ በሆነችው ምድር ላይ ጋዜጠኝነት ትኩረቱን ዓለም አቀፍ ዜግነት ላይ ሊያደርግ ይገባል የሚሉ ድምጾች እዚህም እዚያም ይሰማሉ። እውነታው ግን ከዚህ በተቃራኒው ነው። ሁሉም ሀገር የራሱ የሆነ ሉዓላዊነት አለውና መገናኛ ብዙኃንም ሲመሰረቱ በየሀገሩ ባሉ ፖሊሲዎችና ሕጎች መሰረት አድርገው ነው። ስለሆነም መገናኛ ብዙኃኑ ብሔራዊ ጥቅምን በተመለከቱ ሀገራዊ ጉዳዮች ላይ ይህንን እሳቤ ሊያቀነቅኑ የግድ ይላል።
የኢትዮጵያ ዋነኛ የማይነኩ ጥቅሞች፣ ማንደራደርባቸው ጥቅሞች ምንድን ናቸው ብለን የሚለውን በደንብ መለየት አለብን። እነዚህን ከለየን በኋላ በዚህ ላይ ደግሞ ሚዲያዎች የጋራ እንዲሆን መስራት ይጠበቅባቸዋል። ከዛም ባለፈ ደግሞ ከዓለም አቀፍ ግንኙነት ጋር በተገናኘም ስለ ኢትዮጵያ ስንል የኢትዮጵያን የበላይነት፣ የኢትዮጵያን ሀያል ሀገር እንድትሆን እንደ ሀገር እንሰራለን። እንደ ዓለም ሕዝብ አንድ ሕዝብ ነን፣ ግን እንደ ሀገር ስለሆን፣ sovereign state ስለሆን ወይም ሉዓላዊ ሀገር ስለሆን በሉዓላዊነታችን የሚገባንም መስራት ይጠበቃል። ለምሳሌ ከወደብ ማግኘት መብት ጋር በተገናኘ ይሄ ማናችንም ልንደራደረው የምንችል ወይም ለአንድ ጊዜ ወቅት ባለ የፖለቲካ ፓርቲ የሚሰጥ፣ ለሆነ በስልጣን ላይ ላለ ለተወሰነ ጊዜ ለሚቆይ ስልጣን ላይ ላለ አካል ብቻ የሚሰጥ ሳይሆን የኢትዮጵያ ዘላቂ ጥቅም። የህዳሴ ግድብ ብንወስድ የህዳሴ ግድብ ዛሬ ላይ ገንባ እንጂ ሁሌም የኢትዮጵያውያኖች ፍላጎት ነው። አባይ ግንድ ይዞ ይዞራል ተብሎ በቁጭት ሲነገረን ብዙ ጊዜ እንሰማ ነበር። ከዛ ታሪክ ውስጥ ተቀይሮ አሁን ግድብ መገንባት ችለናል። ይሄ ደግሞ የሁላችንም ጥቅም ነው። ከዛም ባለፉ ደግሞ በጣም ትልቅ ፕሮጀክቶች ሊሰሩ ይችላሉ፣ የተሰሩም ነው ያሉት። እነዚህ ደግሞ ለአንድ group ወይም ለአንድ ቡድን የሚሰጥ፣ ለአንድ የፖለቲካ group ወይም ፓርቲ የሚሰጥ፣ ለአንድ መንግስት ብቻ የሚሰጥ ሳይሆን ዘላቂ የኢትዮጵያ ጥቅም ስለሆነ በዘላቂ የኢትዮጵያ ጥቅሞች ላይ መደራደር ስለማይገባ በዚህ ላይ ማንም የሚደራደር አካል እንዳይኖር ተግቶ መስራት ከሚዲያ የሚጠበቅ ይሆናል ማለት። ስለዚህ በሀገራዊ መግባባት ውስጥ የሚዲያ ሚና እጅግ እጅግ ወሳኝ ነው ማለት ነው።
በታሪክ ሂደት ነገም ከነገ ወዲያ የሚሆን ነገር መንግስታት ይቀያየራሉ። ሀገር ግን ሀገር ናት፣ አትቀየርም ማለት ነው። ስለዚህ ሚዲያ ላይ የትኛውም ሚዲያ ላይ የሚሰራ public ም ይሁን private ም ይሁን social media ም ላይ በጣም የሚሳተፍ ሰው በሙሉ ለ national interest ላይ የሀገር ጥቅም ላይ ተመሳሳይ አቋም ነው መያዝ ያለባቸው ማለት ነው። የግብፅ ሚዲያ ማየት ይቻላል ማለት ነው። በውስጣቸው በጣም በርካታ ጉዳዮች አሏቸው politically። የአባይ ግድብ ምናምን የሚነሳ ከሆነ ተመሳሳይ ድምፅ ነው የሚሰማው ማለት ነው። Even ኢፍትሐዊ በሆነ አጠቃቀም ሂደት ውስጥ እንኳን እያሉ ያን ለማሳመን የውሸት ታሪክ ሁሉ ይፈጠራል ማለት ነው። ኢትዮጵያ ላይ ደግሞ ለምሳሌ የባህር በር ጉዳይ፣ የአባይ ጉዳይ የመሳሰሉት የማንም የመንግስት የፖለቲከኞች ጉዳይ አይደለም፣ የሀገር ጉዳይ ነው ማለት ነው። ኢትዮጵያ የባህር በር ሲኖራት የሚጠቀመው ሀገርና ሕዝብ ነው። መንግስታት ያልፋሉ፣ ያን ያሳጡም ያልፋሉ፣ ወደብ ያስገኙ መንግስታትም ያልፋሉ ማለት ነው። ያ ግን የሚገኘው ነገር ግን ተሻጋሪ ነው፣ ከግለሰብ ተሻጋሪ ነው፣ ሀገር ነው፣ ትውልድ ነው ማለት ነው።
እውነተኛ የሆኑ መረጃዎችን የሚሰጥ ከሆነ፣ የማህበረሰብ ድምፅን የሚያሰማ ከሆነ why not መጠቀም ይቻላል። በዛ ሚዲያ አገራዊ የሆነውን ነገር ለማስተላለፍ፣ የብሔራዊ ጥቅምን issue ለማስተላለፍ በጣም አመቺ የለማ መሬት ነው ማለት ትችያለሽ። ተአማኒነት ያለው መገናኛ ብዙኃን መጀመሪያውኑ ከኖረን። ስለዚህ ቅድሚያ ሊኖረው የሚገባው ነገር ethical የሆነ የጋዜጠኞች ስነ ምግባርና የመዋቅር ራሱ የሚዲያው መዋቅር ተአማኒነትን፣ ትክክለኛ information ን የማስተላለፍ፣ ከተሳሳተ መረጃ ማስተላለፍ መወገድ፣ ራሱን ከጥላቻ ንግግሮች መጠበቅ አለበት ሚዲያው። እንደዛ በሆነበት ሁኔታ ስለ ብሔራዊ ጥቅም ማውራት ይቻላል።
በጠንካራ ሀገረ መንግስት ግንባታ ውስጥ የጋራ የሆነ አሰባሳቢ ትርክቶችን በመፍጠር ረገድ መገናኛ ብዙኃን አይተኬ ሚና አላቸው።
ከሀገራዊ መግባባት አንጻር የጋራ ትርክት፣ አሰባሳቢ ትርክትን በመገንባት፣ እንዲሁም ደግሞ ከዚህ በፊት የነበሩንን አገራዊ አበርክቶዎች ወይም ወረት የምንላቸውን መሰረት አድርገን እነሱን ይዘን በቀጣይነት ደግሞ ታላቅ አገር ለመገንባት ዛሬ ላይ በርትተን በጣም ጠንክረን በቀጣይ ደግሞ የምትፈራ ሀያል የሆነች ሀገር እንድትገነባ ማድረግ የሁላችንም ኃላፊነት ነው። ይሄ ደግሞ ለጋዜጠኛው ብቻ የሚተው አይደለም። ለሚዲያ አመራሩ የሚሰጥ ነው። ለፖለቲካ አመራሩ የሚሰጥ ነው። ለምሁራን የሚሰጥ ነው። ለሃይማኖት አባቶች የሚሰጥ ሚና ነው። ግን ሚዲያ ከነዚህ ሁሉ አካላት የተለየ በሀገራዊ መግባባት ውስጥ የሚኖረው ሚና ምንድን ነው ሲባል እነዚህ አካላት ሁሉ ሚዲያን ይጠቀማሉ። ዳኛው ሚዲያ ይጠቀማል። ፖለቲከኛው ሚዲያ ይጠቀማል። ኢኮኖሚስቱ ሚዲያ ይጠቀማል። የጤና ባለሙያ ወይም ስፔሻሊስቱ ይጠቀማል። ማይጠቀም የለም። ስለዚህ influence የማድረጉ ኃይል አቅም የሚዲያ በጣም ከፍተኛ ነው። እንደውም በአንዳንድ ጸሐፍቶች ሚዲያ የመጀመሪያው መንግስት ተብሎ ይወሰዳል።
የጋራ እሴቶችን ለይቶ አውጥቶ እነሱ ላይ ለመሄድ በአጋጣሚ አይመጣም። Intentionally ይሄ የእኛ ስራ ነው ብሎ፣ ቅድም እንዳልኩሽ ብዙ ጊዜ ከግጭት በኋላ ይሄ አገራዊ ጉዳይ ነው ተብሎ በኋላ የሚመጣው ነገር አለና እንደውም ሁል ጊዜ መድረክ ነው መሆን የሚችለውና ያለበት በማስቀመጥም set በማድረግም እንደ አጀንዳ በመምራትም ከወጡ በኋላ ደግሞ አሁን እንውሰድ የአገራዊ ምክክር ኮሚሽኑ ሲያልቅ የሚያስቀምጣቸው አገራዊ እሴቶች፣ አገራዊ ትርክቶች ሲኖሩ እነሱን ደጋግሞ even በማሰራጨቱ ስራ ላይ ትልቅ ትልቅ ሚና አለው። እንደውም ቋሚ ሚና ውስጥ ነው ብዬ አምናለሁ ከሰላም ጋር ካገናኘ ነው።
አገሪቱ የጋራ ነች፣ የሁላችንም ነች። ስለዚህ ሚዲያውም ከሚዲያ ውጭ ያለውን ማህበረሰብ በአንድ ሀገራዊ በሆነ ጉዳይ ላይ የጋራ የሆነ እሳቤ መፈጠር አለበት። አሁን ሚዲያ ማህበረሰብ የጋራ እሳቤ እንዲፈጥር፣ የጋራ እይታ እንዲኖረው፣ የጋራ አመለካከት እንዲኖረው፣ የጋራ እሴት እንዲገነባ የሚዲያ ሚና በጣም ትልቅ ነው። ስለዚህ ከዚህ አንጻር ለሀገራዊ መግባባት ሚዲያው የራሱን ሚና መጫወት አለበት። በተለይ በተለይ ደግሞ ችግሮችን በመፍታት አቅጣጫ አንድ ሀገራዊ የሆነ ራዕይ ያለው ማህበረሰብ ለመፍጠር ጥረት ቢያደርግ ከማንም የተሻለ አቅም፣ ከማንም የተሻለ ስራ መስራት ይችላል።
አገራዊ ጉዳይ ተይዞ ለምሳሌ በ South Africa፣ ሩዋንዳም ደግሞ በተወሰነ ያው ከጥፋቱ በኋላ ቢሆንም በደንብ ስራ አጀንዳ ተብሎ ሚዲያው ወገንተኝነትን በቀነሰ መልኩ ይሰራ ተብሎ በዋና የፖለቲካ አጀንዳ የማህበረሰብ ይሄ social agenda ሆኖ ሲመጣ የተሻለ ነገር contribute አድርገው በተለይ በማስተማሩ ዙሪያ ብዙ ጊዜ ከግጭት በኋላ ብዙ የተሻለ ነገር ይዘው ይመጣሉ።
ኬንያ በሆነ ወቅት ላይ ከምርጫ ጋር ተያይዞ ግጭት ውስጥ ነበሩ። ኬንያ ልክ እንደ ኢትዮጵያ ብዙ ብሔረሰቦች ያለባት ሀገር ናትና የሆነ ጊዜ ላይ የምርጫ ሂደቱ ተካሮ ወደ ብሔረሰብ ግጭት እና even ኬንያንም ያፈርሳታል ተብሎ ነበርና ያን ጊዜ ኬንያ ውስጥ የነበሩ ሚዲያ public ም private ሚዲያዎችም ተሰባስበው አንድ የወሰዱት አቋም ነበር ማለት ነው። At the end of the day we all are Kenyans የሚል፣ ምንም ነገር ያልፍ ያልፍና መጨረሻ ላይ ሁላችንም ኬንያውያን ነን፣ ብንጎዳም ብንጎዳ የሚል ነገር ይዘው አጀንዳ አድርገው ከሰሩ በኋላ የፖለቲካ እንትኑ የረገበበት መንገድ በጣም ትልቅ እንትን አለው ማለት ነው። ሌሎች ሀገራትም ላይ የነ አሜሪካ የነ ቻይና ወዘተ እድገት ሲታይ ሚዲያ የዚህ peace journalism የሚባለው ወይም ደግሞ የሰላም ጋዜጠኝነትን ቅድሚያ እየሰጠ ይሰራባቸዋል ማለት ነው። በእነዚህ ሀገር የምናየውም ነገር የተረጋጋ ሰላም ለረጅም ጊዜ የዘለቀ ሰላም አላቸው ማለት ነው። ሌላው ሌላው ነገር እንደተጠበቀም ሆኖ ግን ሚዲያ የሚሰራው የሚጫወተው ሚና ግንባር ቀደምና ተኪ የለውም ብዬ ነው የማስበው።